እሺ፣ ready ነው አብይ፣ እንጀምር።
ቆይ እስኪ አንድ ጊዜ የአበበ ባልቻን ድምፅ ልሞክረውና ከዛ በኋላ እንትን እንላለን። ትንሽ ጊዜ ትሰጡኛላችሁ?
እሺ፣ ችግር የለም።
አሁን ወደዚህ ወደዛ እንበልና ይሄ ልቡ ተነፍቶ ያበጠ ወጠጤ እንዴት ነው የምናተነፍስለት?
ስማ ስማ፣ ይሰማሃል? አንተን እኮ ነው ጃሚ። ስማ
ሳምሶን፣ ለምን አትሆኝም ግን አንተ?
ሳምሶን፣ ይህን ልጅ እያበሳጨው ነው እንዴ?
ምን ላድርግ ታዲያ ጋሽ ሙላቱ እንዴ? እዚህ script ውስጥ እኮ ትገባለህ ብሎ ቃል ገብቶልኝ ነበር እንዴ።
ሳምሶን፣ እኔ እኮ የሚቀጥለው ቪዲዮ ላይ ያስገባሃለሁ ነው ያልኩት አይደለም እንዴ?
እንዴ እኔስ አልገባም እንዴ?
ጋሽ ሙሌ፣ የአንተን ድምፅ የባለፈው ቪዲዮ ላይ ሰርቼው የለም እንዴ?
ስማ፣ አፍህን ሞልተህ ስማ፣ አፍህን ሞልተህ ጋሽ ሙሌን ሰርቼዋለሁ ልትል ብቻ እንዳይሆን።
ሰይፉ፣
ምን ስሙ ራሱ እኮ የሆነ ጃሚ፣ ጃኒ፣ ጂሚ፣ ጆንያም
ወይ ሰይፉ፣ ይሄን ልጅ እኔ አወራዋለሁ። ስማ፣ የኔ ድምፅ እኮ ሞሪንጋ ሽሮ በየአይነቱ።
ኧረ ጋሽ ሙሌ።
ስማ፣ በልተህ የምታመጣው ድምፅ ሳይሆን ክትፎ ጎረድ ጎረድ ቁርጥ በልቶ የሚመጣ ድምፅ ነው። ይህ የሞአ አንበሳ ወይም ደግሞ የሙፋሳ ድምፅ ነው። ይገባሃል አይደለም?
እንዴ ጋሽ ሙሌ፣ የኛ የማስታወቂያ ሰዎች ድምፅ ራሱ ምን ይወጣለታል? እኔ ብቻ ዛሬ ማወቅ የምፈልገው ጃሚ ስማ፣ ከሁላችን ድምፅ ውስጥ የትኛው እንደሚያምር እንድትነግረኝ እፈልጋለሁ። ገብቶሃል አይደለ?
እንዴ ሳምሶን፣ የሁላችሁም ድምፅ እኮ በራሱ እኮ ውበት አለው አይደለም እንዴ?
ኧረ እባክሽ ተይ እንጂ እንዴ፣ በደንብ አድርገሽ እያስገባሽልን ድምጻችሁ ያምራል ትያለሽ እንዴ? ግን እኔ ግራ የሚገባኝ የውጭ ሀገርም የሀገር ውስጥ ድምፅ ታስመስያለሽና እንዴት ነው ግን በቶሎ እነዚህ ድምጾች የሚገቡልሽ?
ያው ሰሌ እንደምታውቀው ያው ተሰጥኦ።
እባክሽ እኔ ብቻ የምለው ይህንን ድምፅ ለማምጣት ማበረታቻ ወይም ደግሞ ድምፅ መቀያየር የሚያስችል ስቴሮይድ ትጠቀሚያለሽ እንዴ? እባክሽ።
እንዴ እንደዚህ አይነት ደግሞ ነገር አለ እንዴ ሲጀምር ሰለሞን?
ዝም በይ እባክሽ፣ ተባኖብሻል። የማናችንም ድምፅ ደግሞ ይናፍቅሻል፣ አልገባልሽም።
በጣም ታሳዝናላችሁ። እናንተ እዚሁ ናችሁ። የኔ ድምፅ ገባ፣ የኔ ነው የሚያምረው፣ የኔ አልገባ ስትሉ ዶላር በአሁኑ ሰዓት 27 ብር ገብቷል። የሀገር ያለ፣ የኢኮኖሚ ያለ፣ የዘይት ያለ፣ የስኳር፣ የሽንኩርት ያለ።
እናንተ ሰዎች ዝም አትሉም እንዴ? በእናንተ ምክንያት እኔ ማበድ አለብኝ?
አዎ በቃ ዝም አንልም። አላበዛሁም እንዴ? የራስ ድምፅ መሰለ እንዴ? እስቲ ሁላችንም አንድ ላይ ይህን ልጅ ለማስነቀል አንድ ላይ እንሳቅበት። ፓም ፓም ፓም።
ገና ጨርቅን እናስጥላለን፣ እናሳብዳለን።
እኔ በጣም የገረመኝ ድምፅ አስመሳይ ወይም ኮሜዲያን ጃሚ የእኛን ድምፅ ቀን በቀን እያስመሰለው ነው እና ደግሞ ዲቪዲም አወጣለሁ እያለ እየፎከረ ነው።
እኔ ሳስበው ማለት ነው ይሄ ሙያ ሊበረታታ ነው የሚገባው። እኔ ግን ሳወራ ማለት ነው በታሪክ እሱ እንደሚለው አላወራ። እኔ ሳወራ በየመሃሉ እኮ ታዲያ እኮ እንዴት እላለሁ እንዴ? ንገሩኛ እኮ ታዲያ።
እንዴ ሰራዊት፣ እንዴ የራስህን ድምፅ እኮ ራስህ እያስመሰልከው ነው የሚመስለው።
ዋናው ሊሰመርበት የሚገባው ጉዳይ ጓዶች፣ ይሄ ልጅ ድምጻችንን ብቻ አይደለም እየሰራ ያለው ፊታችንንም ነው። ደስ ሲለው በእኔ ፊት ይስቅበታል፣ ደስ ሲለው ያለቅስበታል፣ ከፈለገ ደግሞ ያስነጥስበታል። ትንሽ የቆየ እንደሆነማ በእኔ ድምፅ ማንኮራፋቱ ነው። በቆሎና እህል በሚገባ አምርተን ማንበላ ሰዎች አንድ ሰው የሚያወራውን ደግሞ የሚያወራ parrot ያስፈልገናል።
ምን parrot ነው? እስስት ነው እንጂ ወፍራም እስስት። እስስት ካያችሁ አካባቢው ነው የሚመስለውና ይሄም ልጅ ለምሳሌ በኃይሌ ዓለም ሲኒማ ካለፈ ወይ ደግሞ በኃይሌ ሪዞርት ኃይሌ ገብረስላሴን ይመስላል።
ልክ ነው።
በአዲሱ ገበያ በሸገር አካባቢ ካለፈ ደግሞ ሰይፉ ፋንታሁንን ወይም አብዬን ይሆናል። በአዲሱ በ22 መስመር በጽጌ ሽሮ በአዝመራ ሽሮ ካለፈ ደግሞ
ዋይ በዛ ጋማ ካለፎማ አካባቢውን መስሎ የኔን ድምፅ ነው የሚሰራ እኔና የሚያስመስል።
እኔ እንኳን እንደዛ ማለት ፈልጌ አይደለም። በአዲሱ 22 መስመር በጽጌ ሽሮ በአዝመራ ሽሮ አልፈን ስንሄድ ቀጥታ አስፓልቱ ጋር አንድ ህንፃ እናገኛለን። ከህንፃው በስተቀኝ ቦሌ ትምህርት ቤት አለ። ቦሌ ትምህርት ቤቱን ትተን በስተግራ ስንሄድ አዲስ ስቴዲየም ሊሰራ ነው አሉ። ሰምታችኋል?
አሁን ማለት ነው ነዋይ፣ ስቴዲየም ስትል ስፖርተኞች አሉና ስፖርተኞች ደግሞ ስትል ያው ተክለ አቋማቸው የተስተካከለ ወይንም ደግሞ አማላዮች አሉና ይሄ ልጅ አካባቢውን የሚመስል ከሆነ አማላዮች ሲያይ እኔን ያስመስላል ማለት ነው። በጣም ይገርም ነው። በጣም ይገርም ነው። በጣም በጣም።
ግሩም ልክ ነህ። ስፖርት ተክለ አቋምን ያስተካክላል፣ አማላይም ያደርጋል። ግን ያው ዋናው አማላይ ኢትዮጵያ ውስጥ እባክህ ካፒታል ነው እና እኔ የምፈራው ይሄ ልጅ ብቻ አንድ ቀን በእኛ ድምፅ ደውሎ ከባንክ እንደው ብር እንዳይወስድ ነው እንጂ ለምን ቀኑን ሙሉ አያስመስልም?
ልክ ነው።
Who cares?
እኔ የምለው ይሄ ልጅ ድምፅ እንደሚያስመስለው የባንክ account ም ያስመስላል እንዴ? ጉድ ከመሆኔ በፊት የጉሮሮ ያለ ብያለሁ። እናንተ ሰዎች ማንቁርቴን አስመልሱልኝ። እሪ!
ሆዴን አታባባው ጋሽ ማህሙድ፣ ሆዴን አታባባው፣ አታስለቅሰኝ እኔ ጌታ።
ደግሞ ይሄ ልጅ አካባቢውን ከመሰለ ላይቀር በደንብ አካባቢውን መምሰል አለበት። ለምሳሌ እኔ ስስቅ ነው ምለው፣ እሱ ደግሞ ሲስቅ እና ምንም አልገባለት።
እኔ አሁን እዚህ ጋር ማለት የምፈልጋቸው ነገሮች አሉ። ገብታችኋል አይደለ? ሁላችን ማለት ነው እያንዳንዳችን ይህ ልጅ በደንብ አድርገ ነው ያስቀመጣችሁ፣ ብታምኑም ባታምኑም ማለት ነው። ገብታችኋል አይደለ? ግን የኔ ድምፅ በምንም አይነት ተአምር ሊመጣለት አይችልም። በቃ ለምን ብትል እኔ በዚህ ድምፅና በራሴ ፊት ሳወራ ማለት ነው የ30 ዓመት ልምድ ነው ያለኝ። ገብታችኋል አይደል? በራሴ ፊትና በራሴ ድምፅ። ስለዚህ ይሄ ልጅ በቅርቡ ቀናት ውስጥ ሊያመጣ አይችልም። የኔን minimum እንደኔ ለማውራት በኔ ፊትና በኔ ድምፅ የ30 ዓመት ልምድ ያስፈልጋል። ይሄ ልጅ ገብታችኋል አይደል? ደግሞ እኔ ሳወራ የሚል ምንድን ነው ሞተ፣ እሱ ሲያወራ ደግሞ ሞተ። ልዩነት አያችሁት?
ቴዲ፣ ቴዲ፣ እንዴ ቴዲ፣ የት ነው ያለው? ተመለስ እንጂ።
ይቅርታ ጠይቃለሁ አቤ፣ ተመስጦ ውስጥ ሆኜ ነው። ዝም ብዬ ይህንን አኳ አዲስ ውሃ ሳየው፣ በነገራችን ላይ የሰው ልጅ የተሰራው ከአራት ነገር ነው። ንፋስ አለ፣ እሳት አለ፣ አፈር አለ እና ደግሞ ውሃ አለ። እኛ ደግሞ ዛሬ እዚህ ተሰብስበን ውሃ እየጠጣን ነው። እና የዚህ ልጅ ጉዳይ ሳስበው የእኛን ድምፅ አመጣ አላመጣ የሚለው ሳይሆን ልጁን ራሱን ወደ ራሱ ማምጣት ይኖርብናል። ካላመጣ ነው ግን በዝሃ ገጸ ባህሪያት መዛባት ወይንም ደግሞ multi personality disorder የሚባለው የስነ ልቦና ችግር ሰለባ ሊሆን ነው።
አሁን ወደዚህ ወደዛ አንበልና ይሄ ልቡ ተነፍቶ ያበጠ ወጠጤ እንዴት አድርገን ነው የምናተነፍስለት?
እኔ አስተነፍስለታለሁ። ከማስተንፈሴ በፊት ግን ማወቅ የምፈልገው በእኔ ፊትና በእኔ ድምፅ ምን ያህል እንደሸቀለ ነው።
እነዚህ ሰዎች እኮ ዋይ ምን ክፍያ አላቸው? መጨረሻቸው እኮ እነዚህ ኮሜዲያን በላቸው ድምፅ አስመሳይ በያቸው በሏቸው እኮ መጨረሻቸው እኮ horny እኮ ነው የሚሆኑ ሁሉም። ቢል ኮዝቢ አላያችሁትም እንዴ?
እንደዛ ነው፣ እንደዛ ነው።
በጎን እኮ እያሳቀ በጎን እኮ ሴቶቹ ጨረሳቸው እኮ በቃ 50 ጎብ እኮ ነው የምላችሁ ይጨፈጨፋቸው። ወይ ክፍያ ላላችሁት ደግሞ እኮ በደንብ እናውቃቸዋለን። እነዚህ የውጭ ሀገር ኮሜዲያኖች በደንብ ነው የምናውቃቸው። በመድረክ በዛ ቢባል ከ5,000 ከ10,000 በላይ አያገኙም እኮ፣ የታወቀ አይደል እንዴ?
በነገራችን ላይ ይቅርታ፣ የውጭ ሀገር ኮሜዲያኖች ያው እንደሚታወቀው ማለት ነው ክፍያቸው በጣም ትልቅ ነውና ለምሳሌ ያው ቢል ኮዝቢ እንደሚታወቀው ንብረቱ የሚገመተው ማለት ነው ወደ 400 ሚሊዮን ዶላር አካባቢ ነው።
ዋይ ዋይ ጉሩሜ፣ ሎከዝቢ እውነቱን ነው ወደ 400 ምናምን ሚሊዮን ንብረቱ የሚገመት? ዋይ ዋይ፣ እኔ የምልህ ግርሜ፣ ቢል ኮዝቢ ብረት አስመጪ ነው እንዴ? Construction ነው የሚሰራ?
በጣም ልክ ነው፣ ልክ ነው። በጣም እንደዛ ነው፣ እንደዛ ነው።
እኔ እንደዚህ ነኝ ብዬ ማውራት እንደማልወድ ታውቃላችሁ። ግን ዚምባብዌ ውስጥ የተዋጣለት ድምፅ አስመሳይ ነኝ። ለምሳሌ አበበ ባልቻ ሲያወራ ቆዳህን ነው የምገፍልህ፣ አንተ ጅባገጭ፣ በሮኬት በቦምብ አጋይሃለሁ፣ በሳንጃ እወጋሃለሁ ይላል።
አቦ ዝም በል። ምንድን ነው የምትቆባጥሪ?
አትስቁም እንዴ?
ይገርማል።
የዚህም ልጅ ጉሮሮ የኔም ጉሮሮ ነው።
ኧረ ጓድ መንግስቱ ምንም አለማረቦትም፣ ቢቀርቦት ይሻላል።
በለው ጓድ መንግስቱ በ80 አመቱ ተገኘ መክሊቱ እኮ ታለንቱ። ጓድ መንግስቱ ይሄን የመሰለ talent ይዞ መቀመጥ እንደሚያስኮንን አያውቁም? ይሄ ልጅ እንኳን ሰው ምናምን ሳቀልኝ ምናምን እያለ በየቦታው ቪዲዮ ይለጥፍ የለም እንዴ? እንኳን እርስዎን የመሰለ የጥበብ ፋና ወጊ። አሁን እዚህ ጋር ሰራዊት ፋና ወጊ ሲል ከመውጋት ጋር ምን ትዝ አለኝ? እርስዎ ጓድ መንግስቱ በ17 ዓመት የስልጣን ቆይታው በቀን በአማካኝ ኢትዮጵያ ውስጥ የስንት ሰው መቀመጫ በሳንጃ ይወጋ ነበር?
ምን አባህ ነው ያልከው አንተ?
ጓድ መንግስቱ በፊደል ካስትሮ አጥንት ይዤዎታለሁ። የዛሬን ላሽ በሉኝ። እወዶታለሁ፣ አከብሮታለሁ። Bye bye፣ ቻው። እስቲ ሁላችሁም አንድ ላይ የጓድ መንግስቱ ድምፅና የአበበ ባልቻ ድምፅ ስለመመሳሰሉ ሞቅ ያለ ጭብጨባ አድርጉላቸው።
እንዴ እንዴ እንዴ፣ ሰይፉ የእውነትን ነው እንዴ? አሁን ጓድ መንግስቱና አበበ ባልቻ ምናቸው ይመሳሰላል ነው ወይንስ አንተንም እንዴት ነው? Memory ህን ራሻ hack አርጋ ጠለፈችው እንዴ? አይ ራሻ እኮ አሁን እዚህ የምናወራው አለ አይደል? እዚህ የምናወራው ወሬው ሳያልቅ ጠልፋ እዛ እየሳቀችበት ነው አሉ። ራሻ የተረገመች እኮ ነች። ራሻ እውነቴን ነው የምላችሁ፣ የሚገርም እኮ ነው። አሁን ደግሞ ምን ሰማው? ኢትዮጵያ ብርዱ አሉ በጣም ኃይለኛ ከመሆኑ የተነሳ ትራምፕን ያሳቅፋል አሉ። እውነቴን ነው የምላችሁ። እና ይሄ 13 Months of Sunshine የሚባለው የለም፣ እሱን ኬጂቢ ጠልፎት ራሻ እየሞቁበት ነው አሉ። እውነቴን እኮ ነው። ኢትዮጵያ ልብስ ይደረባል፣ ራሻ ትሞቃለች። እዚህ ይቃማል፣ ፑቲን ይመረቅናል። ምን ይበጅሽ ይሆን ራሻ? ምን ይውጥሽ ይሆን ፑቲን? እውነቴን እኮ ነው።
በጣም ያሳዝናል። በጣም ያሳዝናል። አንጀት ይበላል። በስመ አብ።